በዚህ መልኩ እንግዲህ ወደ freezer ታስገቡ ነው ወይም በረዶ ቤት። ከዛ ለብዙ ጊዜ ያገለግላችኋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የይፋት መልቲ ሚዲያ አድማጭ ተመልካቾች፣ እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ ዛሬ ደግሞ ፍልፍል ሮሚ ወፍራሙ ቃሪያ ብዙውን ጊዜ እሱ ትንሽ ጊዜ ከቆየ ይበላሻል እና ወደ አሰራሩ እንዴት እንደማደርግ ወደ አሰራሩ ወስዳችኋለሁ። አብራችሁ ይሁኑ። ይሄው እዚህ ጋር እንደዚህ ፍሬውን አውጥቼዋለሁ። በደንብ ካወጣው በኋላ ፍሬውን ከላይም ያለውን ቆራርጥና እንደዚህ በደንብ ከአጠብኩት ካጸዳው በኋላ በምትመለከቱት እንደዚህ አጥቤዋለሁ ማለት ነው። እንደዚህ ካጠብኩ በኋላ ምንድነው የማደርገው? ጊዜ ያው ተጠቅመን ነው። ይሄንንም ከመበላሸት እናድነዋለን ማለት ነው። ከዛ እንደዚህ በምታው መልኩ ከትፈዋለሁኝ። ከትፌ የማስቀምጠው freezer ውስጥ ነው። ምክንያቱም እንደዚህ ከትፋችሁ ስታስቀምጡት ጊዜንም ይቆጥብላችኋል ለእናንተም፣ ከዛም ደግሞ የመበላሸት እድሉን ትቆጥቡለታላችሁ ማለት ነው። ምክንያቱም ከተበላሸ ለአረቦችም ኪሳራ ነው። ያው እንተሳሰብ በሚለው በኑሮ ውድነት ለእነሱ ኢኮኖሚ ብቻ ሳይሆን የእናንተንም ጉልበትንም ትጠቀሙበታላችሁ። ምክንያቱም ሁልጊዜ ከምትከትፉ እንደዚህ አድርጋችሁ ብታስቀምጡት በእንደዚህ ኪስ አረቦችን አስገዝታችሁ ይሄ አሁን እኔም ማስቀምጥበት ነው ማለት ነው። ስለዚህ ይህን ማሳያችሁ ኪስ ወይም ፌስታል እና እንዳይበላሽ ይረዳዋል ማለት ነው። Freezer ካስቀመጣችሁ በዚህ ልክ ሞልታችሁ ሞልታችሁ እንደዚህ እኔ አሁን በሚገባ ውስጥ አድርጌ ያለውኝ የሚያስፈልገኝን ያለው እንዳይበላሽ ብዬ ነው። እንግዲህ እንደምታዩት እንደዚህ አደረግኩት። ያ ማለት አንደኛ ለስራ ማቅለል ይሆናል ማለት ነው። ስራችንን ስናቀል፣ ስራችንን በአግባቡ ስንሰራ የስራ ተወዳጅነታችንንም እናተርፋለን። በዚሁ አጋጣሚ እንግዲህ ስራ ማለት ኃላፊነት ይጠይቀዋል። ኃላፊነት የምንወጣው ደግሞ እኛ ነን። ስራችን በአግባቡ ከሰራን ከአረቦቹ ጋር ምንም አይነት ንክኪ አይኖረንም። ተከባብረን እንኖራለን ከአሰሪዎቻችን ጋር ማለት ነው። ማንኛውም የስራ ዘርፍ ስራውን በአግባቡ ከተወጣ ኃላፊው እንዲያከብረው ይረዳዋል ማለት ነው። ያው የስራ ትንሽ የለውም። የስራም ደግሞ ልዩነት ምንም ያው ሁሉም የስራ ዘርፍ እስከሆነ ድረስ እንግዲህ እንደምታዩት ጨርሼ እዚህ ውስጥ አድርጌ ያለ ፕላስቲክ ነው፣ ክዳን ያለው ፕላስቲክ ውስጥ እንደዚህ አድርጌ እና እንደምትመለከቱት እንደዚህ አድርጌ ጊዜንም በአግባቡ ተጠቅሜ በኋላም ጊዜ እንዳይሻማብኝም የሚያደርገው ነው። አንደኛ ደግሞ እንዳይበላሽም የሚያደርገው አሁን ይሄ ብዙውን ጊዜ መቀመጥ ይችላል። ረጅም ለምን አመት አይቀመጥም ማለት ነው። ግን ያው አረቦች ቤት የተለያየ ነገር ስለምንሰራ አመት ይቅርና ብዙም አይሄድም። ግን በዚህ መልኩ ብትሰሩ አይበላሽም ለማለት ስለፈለግኩ ነው። ከወደዳችሁት like አድርጉ፣ እንዲሁም share አድርጉ፣ ተጠቀሙበት።